ዓመት ጀምሬ እለፋለሁ፣ እንዲህ አድርጌያለሁ፣ ሶስት ቦታ እሰራለሁ፣ አራት ቦታ እሰራለሁ፣ ዲግሪ ተምሬያለሁ፣ ከዛ ማስተርስ ምናምን እንላለን ማለት ነው። በጉልበት አይደለም የሚሆነው፣ naturally ነው መሆን ያለበት። Naturally 10 ደቂቃ ብቻ እንትን ብዬ ከዛ በኋላ እወጣለሁ ትሉና social media ውስጥ ትገባላችሁ። Social media አሰራሩ ራሱ፣ አልጎሪዝሙ ራሱ በጥቂት ሰከንዶች ውስጥ subconscious ማድረግ ነው ዋና ስራው ማለት ነው። ህልምን እውን የሚያደርገው ማሰብ አይደለም፣ እውቀትም አይደለም፣ እቅድ ማውጣትም አይደለም። ህልምን የምር እርግጠኛ በሆነ መንገድ real የሚያደርገው የምታስቡት ሀሳብ ደመነፍሳዊ ሲሆን ነው። ደመነፍሳዊ ሲሆን ማለት ምን ማለት ነው? ሀሳባዊ የነበረውን ነገር ወስደን በሰውነታችን የምናውቀው አይነት ስሜት ስናደርገው። ከምትጠብቁት በላይ how to tutorial ኦች አሉ፣ መሬት ድረስ የምታወርዱበት ጭምር ማለት ነው። እነዚህ ነገሮች በሙሉ ደግሞ almost ነፃ ናቸው። ትልቁ የሰው ልጅ ችግር ከዚህ ሁሉ እውቀት ውስጥ ጠቃሚ የሆነ wisdom እንዴት ነው ከዛ ውስጥ extract አድርገን ግልጋሎት ላይ የምናውለው? Law of attraction ሁሉ ነገሩ ማስበውን ሀሳብ consciously እንዲሆንልኝ የምመኘው ምኞት ወስጄ እንዴት ነው የሚነዳኝ subconscious pattern ማድረገው? በቃ ይሄው ብቻ ነው። ያተኮርንበት ነገር የእኛን ህይወት ነው ከፍሎ የሚወስደው፣ ጥሩም ይሁን መጥፎ ማለት ነው። ሰው በልቡ እንደሚያስብ እንደዚያው ነው። እንደዚያው ነው ማለት በውጭ በኩል ሰዎች የሚያውቁት ነገር በልቡ ውስጥ እንደሚያስብ እንደዚያው ነው ማለት ነው። አንዳንድ ሰዎች ጤናን በተመለከተ አይቼም ስለማቅ ነው የምነግራቸው። ልክ የሆነ የህመም ምልክት ሰውነታቸው ሲመጣ ደግሞ እንደዚህ ሊያደርገኝ ነው ይላሉ። ያደርጋቸዋል። ይሄ ነገር ወደዚህ ሊያድግ ይችል ይሆን ደግሞ ይላሉ። ዝም ብሎ የሌለውን በሽታ ወደ ትላልቅ የበሽታ አይነቶች ያሳድጉታል። They talk to themselves and subconscious mind እያንዳንዷን ውስጥ ለውስጥ የምታወሩትን ነገር ይሰማል። And it does it፣ ያደርገዋል። ውጤት ነው የሚያደርገው። ጥሩ ነው አይልም፣ መጥፎ ነው አይልም። ከራሳችሁ ጋር ተነጋግራችሁ የምትወስኑትን ውሳኔ በቀጥታ ወደ መግለጥ ነው የሚያመጣው ማለት ነው። That's what we do። ቀኑን ሙሉ የምንሰራው ይሄንን። ምን ትላላችሁ ከራሳችሁ ጋር? እስኪ አንዳንዱ ሰው ቢዝነስ ለመጀመሪያ ያስብና ሊከስር ይችላል ግን ልሞክረው፣ ሊከስር ይችላል ግን ልሞክረው ካልክ is going to crumble። ሊያመኝ ይችላል፣ ይሄ ነገር ወደዚህ ነው የሚያመራው። አንዳንድ ሰዎች ፈርዶባቸው ስለ በሽታ የማያጠኑት ነገር የለም። ሰዎች ግን ልብ አድርጉ፣ when you study about disease awareness ኣችሁ የሚሞላው በምንድን ነው? በ disease። ግን እኮ ለመጠንቀቅ ተብሎ ነው እኮ እንትኑ intention ኑ እኮ ይገባኛል። ለመጠንቀቅ ተብሎ ነው። ስለ በሽታ ባጠናችሁ ቁጥር energy field ኣችሁ ውስጥ በሽታ ነው እየጨመረ እየሞላ የሚሄደው። You become disease conscious። Okay፣ ስለ ድህነት ከዚህ በፊት ብድር ጠይቀን ስለከለከሉን ሰዎች፣ ጓደኛችንን መጋበዝ አቅቶን ኪሳችንን ውስጥ እንትን እያደረግን እሱ እስከሚከፍል የጠበቅንበት ቀን፣ ይሄን ሁሉ ባስታወሳችሁ ቁጥር what will happen? You become poorer and poorer and poorer። ጤንነታችሁን ማሻሻል ትችላላችሁ። ገቢያችሁን ማሻሻል ትችላላችሁ። ደስተኛና ሰላማዊ መሆን ትችላላችሁ። You can be any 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 kind of person you want to be። የሚከለክላችሁ ብቸኛው ነገር በሀሳብ ብቻ እንደሚመጣ አድርጎ መውሰድ ነው። ሀሳብ ስሜት መሆን አለበት። የ law of attraction ማዕከላዊ ትምህርት ምንድን ነው ብትሉኝ፣ ሀሳብ ስሜት መሆን አለበት። ለምን? ሀሳብ የሚያስበው አእምሮ ቋንቋ ነው። Emotion የደመነፍሳዊ አእምሯችን ቋንቋ ነው። Subconscious mind በውጭ በኩል ያለውን መረጃ የሚረዳበት ብቸኛው መንገድ ስሜታችሁን በማንበብ ነው። If you feel bad, guess what it does? ምንድን ነው የሚያደርገው? በየጊዜው በሆነ ምክንያት ማለት ነው መጥፎ ስሜት የሚሰማችሁ ከሆነ፣ የምትፈሩ ከሆነ፣ የሆነ ነገር የምታደርጉ ከሆነ ምንድን ነው የሚያደርጋችሁ? ጎላችሁን እንደሱ አድርጎ ይወስድና የበለጠ የሚያስፈራችሁን፣ የበለጠ የሚያሳስባችሁን፣ የበለጠ እሱን ነው የሚሰጣችሁ ማለት ነው። That's what it does። Okay፣ ምክንያት ፈልጋችሁ ደስተኛ ብትሆኑ what does it do? የበለጠ ደስታ እንድትፈጥሩ፣ ያንን አሁን የሰጣችሁትን ጎል የበለጠ elaborate እንድታደርጉ ምክንያት ፈልጎ ደስተኛ የምትሆኑበትን ነገር በህይወታችሁ ውስጥ እንደ ግጥምጥሞሽ ያመጣል። That's what happens። ሰዎች ባለማወቅ የማይፈልጉት ነገር ላይ ትኩረት ያደርጋሉ። ባተኮሩበት ቁጥር ነፍስ ይዘሩበታል በዛ በማይፈልጉት ነገር ውስጥ። በነገራችን ላይ አንድ በህይወታችን ውስጥ ያለ ነገር ጤናም ይሁን በሌላ ነገር በተመለከተ ነፍስ የሚኖረው ብቸኛው መንገድ ነፍስ የሚኖረው ከእናንተ ህይወት ከፍሎ በሚወስደው energy ነው። በዛ ብቻ ነው በህይወት የሚኖረው። ያተኮርንበት ነገር የእኛን ህይወት ነው ከፍሎ የሚወስደው።
ጥሩም ይሁን መጥፎ ማለት ነው። ሁል ጊዜ ማጣት ላይ ትኩረት ካደረግን ምንድን ነው የሚሆነው? ህይወት ልክ ህይወት እንዳለው አብሮ እንደሚኖር አድርጋችሁ ውሰዱ። በሚቀጥለው የበለጠ እንዲያድግ፣ የበለጠ እንዲጎለብት፣ የበለጠ ጡንቻማ እንዲሆን subconscious mind በደንብ አድርጎ ይመግበዋል ማለት ነው። Then what happens? ምን ሆኜ ነው የማልለወጠው? ከስንት ዓመት ጀምሬ እለፋለሁ፣ እንዲህ አድርጌያለሁ፣ ሶስት ቦታ እሰራለሁ፣ አራት ቦታ እሰራለሁ፣ ዲግሪ ተምሬያለሁ፣ ከዛ ማስተርስ ምናምን እንላለን ማለት ነው። በጉልበት አይደለም የሚሆነው፣ naturally ነው መሆን ያለበት። Naturally ነው መሆን ያለበት። ምን ይጠቅማል ካልን አንደኛ we are free of stress። የምናደርገው ነገር በሙሉ ዝም ብሎ flow ስለሚያደርግ እኛ እንደ ገለልተኛ ተመልካች ሲሆን ነው የምናየው፣ እኛም ራሳችን ማለት ነው። የሚበልጥ ትልቅ ቤት ብትመኙ that's okay, no problem። በአይነት በሞዴል መኪኖችን መግዛት ብትፈልጉ that's okay። የግል አውሮፕላኖች፣ የግል ጀልባዎች እንዲኖሯችሁ ብትፈልጉ that's okay። ኃላፊነት ብቻ ነው በራሳችሁ ላይ የምትጨምሩት እንጂ that's all okay። ከአመት አመት የተቸገሩ ሰዎችን እየረዳችሁ፣ ተርፏችሁ እየፈሰሰ እየረዳችሁ መሄድ ብትፈልጉ that's okay። The question is ብዙ ሰዎች የሚያስቡት እነዚህን ነገር ከውጭ ወደ ውስጥ በመሳብ የሚመጣ ይመስላቸዋል። እዚህ ጋር ነው ማሰብ ያለብን፣ ማስተካከል ያለብን። እንደዚህ ይመስላቸዋል። የሆነ ገንዘብ አለ ሌላ ቦታ፣ እሱን በሆነ መንገድ፣ የሆነ trick፣ የሆነ መንገድ፣ የሆነ ዘዴ ተምረው ያን ነገር attract በማድረግ የሚመጣ ይመስላቸዋል። Of course manipulate በማድረግ፣ ሰዎችን በማታለል የሆነ ነገር ልናመጣ እንችላለን። For some time። እያደገ የሚሄድ፣ abundant እየሆነ የሚሄድ፣ ከጠበቃችሁት በላይ፣ ካለማችሁት በላይ እያደገ የሚሄድ ነገር የምትፈልጉ ከሆነ it must proceed from within። ከእናንተ ውስጥ ነው ወደፊት proceed ማድረግ ያለብን። ለምን ቢባል በስሪታችን በኩል infinity ነው ሰው፣ በዚህ በኩል limited ነው። ቁመቴ ይታወቃል፣ ክብደቴ ይታወቃል። ይሄው የምለብሰው ልብስ የወገቤ ቁጥር እንኳ ይታወቃል። Limited ነው ይሄኛው ዓለም በዚህኛው በኩል ማለት ነው። በዛኛው በኩል እንግዲህ ተመልከቱ፣ ሰማይና ምድር የሚያገናኝ ፍጥረት ነው ሰው። How can it be? How can life be boring? Boring የሆነባችሁ ሰዎች አላችሁ? እስኪ ማየት ይችላሉ። ካያችሁት ምንድን ነው መሰላችሁ? ህይወት በሚቀጥለው ቀን ጠዋት ከእንቅልፋችሁ ነቅታችሁ እስከምትኖሩ የሚያጓጓ amazing presence ነው life። We have to learn how to live in that way። ገንዘብ ያስፈልገናል፣ ብዙ ገንዘብ ያስፈልገናል። በጣም ብዙ freedom ያስፈልገናል። ግን ከዚህ freedom ውስጥ ነው ገንዘቡ መውጣት ያለበት። ገንዘቡ አይደለም freedom ኡን የሚሰጠን። We become free and ነፃ የሚያደርገን ነገር ከዛ ተከትሎ ይመጣል። We become vibrantly healthy፣ በጤነኛ እንሆናለን። ጤንነት radiate ማድረግ እንጀምራለን። ወደ ውስጣችሁ ከገባችሁ ዝቃችሁ የማትጨርሱ joy አለ። በሰው ልጆች ቋንቋ መግለጽ የማትችሉት የሆነ ደስታ አለ በሰው ውስጥ። If you go to that place inside you, it's amazing። በምንም ገንዘብ ይዞታ በምንም አይነት የማይመጣ ደስታ ማግኘት ከፈለጋችሁ it's already inside። Just go to that place ማለት ነው። Law of attraction ማለት already ገንዘቡ አለ፣ ጤንነቱ አለ፣ ሁሉ የምትፈልጉት ነገር አለ። Frequency ያችሁን ከዛ ጋር resonate ወደሚያደርግ frequency ማምጣት ብቻ ነው። Sit down and do it። ይሄ ምንም ጉልበት አይፈልግም። የትም ቦታ መሄድ አይፈልግም። ምንም አሁን የሌላችሁ ተጨማሪ facility አያስፈልግም። You just sit down and go to that place and touch it። የሚገርመው ለሰው ልጆች የተሰጠው quality ወንበር ላይ ተቀምጣችሁ ልታሳኩ የምትፈልጉትን ነገር እንዳለቀ እዚቹ ቁጭ ብላችሁ ማየት ትችላላችሁ። ይሄን አሁን የማካሄደው ሴሚናር ድሮ ነው ያየሁት። እናንተ ለመጀመሪያ ጊዜ ነው አሁን የምታዩት። እኔ ብዙ ጊዜ አይቻችኋለሁ። እውነቴን ነው የምነግራችሁ። I have been doing this alone፣ አንድ ሰው ከኔ ጋር ሳይኖር ማለት ነው። Something በውስጥ በኩል ከተለወጠ በውጭ በኩል ልትደብቁት አትችሉም ማለት ነው። አሁን ምንም የምንደብቀው ነገር የለም ማለት ነው። ገብቷችኋል አይደለ? ውጤቶቻችሁ መደበቅ ትችላላችሁ እንዴ? ባንኮች ሪፖርት መቀበል ይቻላል። አካውንታችሁ ማየት ይቻላል። አካውንቴን ማየት ትችላላችሁ። በየሆስፒታሉ ላይ ሄደን የሕክምና መረጃዎቻችንን ብናይ የኔን ማየት ትችላላችሁ፣ የእናንተን ማየት ትችላላችሁ። ሰፈር ውስጥ ምን አይነት ሰው እንደሆናችሁ ሰዎች ጆሮ ለባለቤቱ ባዳ ነው ይባላል። እንደው አይደለ እንዴ? ውጭ ነው ያለው ማለት ነው። አሁንም እንኳ በስውር ቀስ ብለን የምናስበው ነገር ካለ ቀን ይፈጃል እንጂ ተገልጦ ሰዎች ያዩት። ቀን ብቻ ነው ወይ ደግሞ የሆነ ሳምንት ብቻ ነው እኛ ጋር ተደብቆ በስውር የሚቆየው። It's going to be expressed። ስለዚህ ሰው ስንት የቤት ስራ አለው? አንድ ብቻ። ምን? ውስጣችን የምንፈልገውን ዓለም እንፈጥራለን። ከዛ relax አድርገን እንኖራለን ማለት ነው። አለቀ። የምትፈልጉትን ህይወት ውስጣችሁ ትፈጥሩታላችሁ። You see it። ዝርዝር ነገር ሰርታችሁ ታዩታላችሁ። Enjoy ታደርጉታላችሁ።
Then you let it go። ሁላችንም የየራሳችን ማንነት አለን። እኛ ብቻ control የምናደርገው እዚህ ዓለም ላይ ለእኛ ብቻ የተሰጠን ህይወት አለ። ለእኔ የተሰጠን ህይወት አለ። ይሄንን ህይወት እኔ ወደ ፈለግኩት አቅጣጫ ካልወሰድኩት ማን ይወስድልኛል? ማን ይወስድልኛል? ሰዎች nobody። ወላጆቻችሁ አይወስዱላችሁም፣ ልጆቻችሁ አይወስዱላችሁም። ሚስት ባልሽ አይወስድልሽም፣ ባል ሚስት አትወስድልህም። You do it። የውስጡን ዓለማችንን ገና ከመምጣቱ በፊት፣ ገና በአካላዊው ዓለም ከመገለጡ በፊት ምን እንደሚመስል አይተን we have to feel it, we have to sense it። ያን ማድረግ የምንችልባቸው በጣም ብዙ መንገዶች አሉ። ክፉ ሰው ልቡ ውስጥ ከሞላው ክፉ መዝገብ ክፉን ነገር ያወጣል ይላል። ደጉ ሰው ልቡ ውስጥ ከሞላው መልካም ነገር መልካም ነገር ያወጣል። ከየት ነው የሚወጣው ማለት ነው? ከልብ ውስጥ ነው የሚወጣው ማለት ነው። እሳቸው እንዳሉት ነው። ሰው በልቡ እንደሚያስብ እንደዚያው ነው። እንደዚያው ነው ማለት በውጭ በኩል ሰዎች የሚያውቁት ነገር በልቡ ውስጥ እንደሚያስብ እንደዚያው ነው ማለት ነው። ከውጭ አይደለም ማለት ነው የሚመጣልን። ይሄ ምን ያደርገናል? ነፃ ያደርገናል። ምን እንድናደርግ? I can choose my life። ዛሬ ማታ ህይወቴን መለወጥ እችላለሁ። ዛሬ ማታ መጀመር እችላለሁ። Journey ው ምን አደርጋለሁ? What do I really want? አሁን እንዴት ነው የስበት ህግ የሚሄደው? የተወሰነ pattern ላሳያችሁና የመጨረሻውን ነግራችሁ ጨርሳለሁ። አንደኛው ከዚህ ነው የሚጀምረው። Imagine ህይወታችሁ ምን አይነት እንዲሆን ትፈልጋላችሁ? ይሄን ከጓደኛ ጋር አትማከሩ፣ ለሌላ ሰው አትንገሩ። ብቻችሁን ቁጭ በሉና ህይወት የሚመረጥ ቢሆን ኖሮ ምን አይነት ህይወት ነበር መኖር የምትፈልጉት? What does it look like? Imagine your life መሆን በምትፈልጉት መንገድ፣ አካውንታችሁ ውስጥ ባለው ገንዘብ መጠን አይደለም። ልትኖሩት የምትፈልጉትን ህይወት from the blue, from nothing አስቡ፣ imagine አድርጉ። ከዚህ ስለሆነ የሚነሳው ማለት ነው። በምን ይጀምራል ማለት ነው? Law of attraction በምን ይጀምራል ማለት ነው? Imagine በማድረግ ይጀምራል ማለት ነው። ምንድን ነው የምፈልገው ህይወት ምን አይነት ነው? የት ነው የምውለው? የት ነው vacation የምሄደው? እነማንን ነው የማገለግለው? ሰዎች እንዴት ይለወጣሉ በእኔ ህይወት? What is my life going to look like? እሱን ቁጭ ብለን ማሰብ ያስፈልጋል። ሀሳቡን ብቻ ማየት ማሰብ ሳይሆን ሆኖ ቢሆን ኖሮ፣ አልቆ ቢሆን ኖሮ፣ ይሄ ህልም ተሳክቶ real ሆኖ ቢሆን ኖሮ how does it feel? ምን አይነት feeling ነው? የመደሰት feeling ነው የሚሰጣችሁ? በራስ የመተማመን feeling ነው የሚሰጣችሁ? ፍቅርን የመካፈል አይነት what kind of feeling does it have? ይሄንን individually እናንተ ናችሁ የምታውቁ ምን እንደሚሰማችሁ። Okay፣ ይሄን ስሜት አሁኑኑ express ማድረግ ትችላላችሁ። ካደረጋችሁ ግጥምጥሞሽ ይጀምራል። Synchronicity ይሉታል ይሄን በ quantum physics። Synchronicity ማለት በሆነ ሁኔታ ውስጥ በተከሰተ ነገር ምክንያት downward ምን ተከትሎ እንደሚመጣ ማለት ነው። የምንፈልገው ነገር ሲገባብን automatically በ calculation እና በስሌት ማምጣት ማንችለው ነገር በህይወታችን ውስጥ መከሰት ይጀምራል። የሆነ አገኘዋለሁ ብላችሁ ያልጠበቃችሁትን ሰው ድንገት ትጨባበጡና ለምን ይሄን ነገር አብረን አንሰራም የሚል ሰው ታገኛላችሁ። If you really want። ይሄንን በስሌት እንስራ ብትሉ ልትሰሩት አትችሉም። በምንም አይነት መንገድ በስሌት እንስራ ብትሉ ልትሰሩ አትችሉም። የምነግራችሁና ግጥምጥሞሽ ማለት ከሰው ልጆች ቁጥጥር ውጭ የሆነ፣ በስሌት የማይመጣ ግን ራዕዩን ወደ ማሳካት፣ ውጤቱን ወደ ማምጣት የሚሄዱ የስነ ፍጥረት system ኦች መገናኘትና ማለት ነው። ውጤት ማምጣት ስንችል ነው እንግዲህ law of attraction ን ሰዎች የሚፈልጉት ለዚህ ነው። ውጤቱ ግን የሚመጣው መጀመሪያ ሀሳብ መታሰብ አለበት። ከዛ በስሜት መልክ መጸነስ አለበት። ያ የተጸነሰ ነገር ነው አድጎ ውጤት የሚሆነው ማለት ነው። ስለዚህ ሀሳብን ምናብን ወይም ሀሳብን ስሜት የማድረግ ስራ ነው ማለት ነው። Law of attraction ሁሉ ነገሩ ማስበውን ሀሳብ consciously እንዲሆንልኝ የምመኘው ምኞት ወስጄ እንዴት ነው የሚነዳኝ subconscious pattern ማድረገው? በቃ ይሄው ብቻ ነው ማለት ነው። በደንብ አድርጎ articulate መደረግ ያለበት ምንድን ነው የምትፈልጉት? ምንድን ነው ማሳካት የምትፈልጉት? ምንድን ነው ህይወታችሁን invest ልታደርጉበት የምትፈልጉት? ያ ከሆነ ምን ይሆናል መሰላችሁ? ከሁሉም ትርክ ምርኪ ነገር ላይ energy ያችሁን ትሰበስቡና እዚህ ነገር ላይ ብቻ ነው የምታደርጉት ማለት ነው። That's what you do። ከ stress ነፃ ትሆናላችሁ። በጀመራችሁት ነገር ቀን በቀን refined የሆነ፣ እየተሻሻለ የሚሄድ፣ እያደገ የሚሄድ፣ creative በሆነ መንገድ እየተስተካከለ የሚሄድ ነገር ይሆናል። ምክንያቱም ሁለንተናችሁ እዛ ላይ invest ስለሚደረግ ማለት ነው። ከምትጠብቁት በላይ how to tutorial ኦች አሉ፣ መሬት ድረስ የምታወርዱበት ጭምር ማለት ነው። እነዚህ ነገሮች በሙሉ ደግሞ almost ነፃ ናቸው። ትልቁ የሰው ልጅ ችግር ከዚህ ሁሉ vast of እውቀት ውስጥ ጠቃሚ የሆነ wisdom እንዴት ነው ከዛ ውስጥ extract አድርገን ግልጋሎት ላይ የምናውለው? That's the point። 10 ደቂቃ ብቻ እንትን ብዬ ከዛ በኋላ እወጣለሁ ትሉና social media ውስጥ ትገባላችሁ። Social media አሰራሩ ራሱ፣ አልጎሪዝሙ ራሱ በጥቂት ሰከንዶች ውስጥ subconscious ማድረግ ነው ዋና ስራው ማለት ነው። ስትገቡ conscious ሆናችሁ ነው የምትገቡ። 10 ደቂቃ ብቻ ገብታችሁ ሁለተኛው link click ካደረጋችሁ በኋላ you are unconscious, you go unconscious። ከዛ 2 ሰዓት 3 ሰዓት ጊዜ ካባከናችሁ በኋላ ነው still አሁንም ኢንተርኔት ላይ እንዳላችሁ የምታውቁት። ትልቁ የዚህ ዘመን ሰው ፈተና energy ን ሰብሰብ አድርጎ አንድ ዋና የሚባል ነገር ላይ invest ማድረግ ነው። ትልቁ ችግር እሱ ነው። እሱን የምናደርግ ከሆነ እንደዚህኛው ዘመን እድል የበዛበት፣ እንደዚህኛው ዘመን ሁሉ ነገር በሰው እጅ መዳፍ ላይ የመጣበት ጊዜ የለም። That's the kind of time we're dealing with። ሁለተኛ፣ ይሄን ካገኘን በኋላ የምትፈልገውን አሁኑኑ አግኝተህ ቢሆን ኖሮ፣ ምናልባት ይሄ የተወሰነ እንትን ሊያደርግ፣ scene design አድርጉ ብትባሉ፣ ትንሽ የ screenplay ጻፉ ብትባሉ፣ የህልማችሁን መሳካት የሚያሳይ ትንሽ የተውኔት script ጻፉ ብትባሉ የህልማችሁን መሳካት symbolize የሚያደርግ፣ የሚገልጽ ነገር ምንድን ነው? ተሳክቶ አልቋል ብለን ብናስብ፣ እንዲገባችሁ ምሳሌ ልንገራችሁ። አንድ ሰው አዲስ የ business model ቢያመጣና ከዚህ በፊት የማይታወቅ ቢዝነስ ፈጥሮ ብዙ ሴክተሮች ላይ impact ቢያመጣ ይሄኛው ነገር መሳካቱን የምንገልጽበት አንደኛው መንገድ ብቻ እንደ ምሳሌ ነው የማነሳው። አንድ ትልቅ ቢዝነሶችን የሚሸልም ድርጅት ጥሪ አድርጎለት በዛ የጥሪ መድረክ ላይ trophy ሲያገኝ፣ ዋንጫ ሲያገኝ ከሆነ ያን የሚያመለክተው እዛ መድረክ ላይ ስማችሁ ሲጠራና ወጥታችሁ፣ እንግዲህ ስትወጡ እንደዚህ ነው የምትወጡት አይደል? በቀኝና በግራ ሰዎች አሉ። ሰዎች መካከል አልፋችሁ ሄዳችሁ ደረጃውን ወጥታችሁ ከዛ ወደዚህ ዞራችሁ ሰውየውን ጨብጣችሁ እጁን feel አድርጋችሁ trophy ውን ስትቀበሉ ታያላችሁ። የሰዎች ጫጫታ፣ የሰዎች ጭብጨባ፣ የሰዎች ሁካታ ይሰማችኋል። Can you go to that place? ያለቀ ነገር አልቆ ቢሆን ኖሮ፣ ህይወታችሁ ውስጥ ማሳካት የምትፈልጉት ያለቀ ቢሆን ኖሮ how does it feel? ያችን scene design ማድረግ ትችላላችሁ ወይ? አንደኛው ይሄ ነው። በቃ simple ነገር ነው ማለት ነው። መካከል ላይ ያለውን ነገር ማሰብ አያስፈልገንም። ሶስተኛ፣ በዚህ ስሜት ውስጥ አሁን መሆን ትችላላችሁ ወይ? አንድ ሰው ህልሙ ሊነግረኝ ይችላል ከእናንተ ውስጥ? ህልማችሁን feel ማድረግ ትችላላችሁ አሁን? እስኪ ቆይ፣ በተቀመጣችሁበት ቦታ ላይ few seconds፣ ጥቂት ሰከንዶች ብቻ የእግሮቻችሁን መዳፍ መሬት ላይ አድርጉና relax አድርጋችሁ በተቀመጣችሁበት ቦታ ላይ ተቀመጡና ለጥቂት ሰከንዶች፣ ምናልባት 30 ሰከንድ ያህል አይናችሁን ትዘጋላችሁ። አይን የምትዘጉ ለምንድን ነው? አይናችንን ስንከፍት beta ላይ ነው የምንሆነው፣ የታወቀ ነገር ነው። አብዛኛው ከውጭ የሚመጣ መረጃ በአይናችን በኩል ስለሆነ የሚገባው አይን ስትዘጉ naturally ወደ አልፋ ነው descend የምታደርጉት። አልፋ ላይ መሆን ለምን ያስፈልጋል ካል ከጫጫታማው አእምሮ ትንሽ ጸጥ ወዳለ አእምሮ ለመግባት አንደኛው መንገድ አይናችንን መዝጋት ነው። አይናችሁን ዝጉና ልታሳኩ የፈለጋችሁት ነገር already አልቆ ተሳክቶ ምን አይነት feeling እንደሚሰጥ እስኪ እዩት። I give 30 seconds. How does it feel? እንዴት አይነት ሀሳብ አይደለም፣ ምን አይነት ስሜት ነው ያለው? መደሰት ነው? በራሳችሁ መኩራት ነው? የምታገለግሏቸውን ሰዎች ስታዩቸው በዛ ነገር ምን አይነት ስሜት ነው የሚሰጣችሁ? ያ ማሳካት የምትፈልጉት አልቆ ቢሆን። ህልምን እውን የሚያደርገው ማሰብ አይደለም፣ እውቀትም አይደለም፣ እቅድ ማውጣትም አይደለም። ህልምን የምር እርግጠኛ በሆነ መንገድ real የሚያደርገው የምታስቡት ሀሳብ ደመነፍሳዊ ሲሆን ነው። ደመነፍሳዊ ሲሆን ማለት ምን ማለት ነው? ሀሳባዊ የነበረውን ነገር ወስደን በሰውነታችን የምናውቀው አይነት ስሜት ስናደርገው፣ once you do it ያንን እንደ ግብ ይወስድና subconscious mind ከዛሬ ማታ ጀምሮ synchronicity ዎችን መፍጠር ይጀምራል ማለት ነው። ከእናንተ ትከሻ ላይ ይወርዳል ማለት ነው። የግራ እግራችሁ አውራ ጣት የት እንዳለ አያችሁት? Can you feel it? እስኪ feel አድርጉት። ቦታው ላይ ሁኑና ሂዱና የግራ እግራችሁን አውራ ጣት feel አድርጉት። እሱን እያደረጋችሁ ማሰብ ትችላላችሁ። ስሜቱ ላይ እስከሆናችሁ ድረስ ማሰብ አትችሉም። ሀሳብ ላይ እስከሆናችሁ ድረስ feel ማድረግ አትችሉም። ስሜትና ሀሳብ አንዱ ቀድሞ ይመጣል፣ ሌላው ቀጥሎ ይመጣል። ግን የሚመጋገቡ አንድ አይነት ናቸው። ሀሳብ ታስባላችሁ፣ you feel that ሀሳብ and you think that feeling። ይሄ vicious circle ነው። Imagine እያደረግኩ አሰብኩ ማለት ከመጀመሪያውም subconscious mind ውስጥ ሰመመን ላይ አልነበርኩም ማለት ነው። ሰመመን ላይ መሆን የሚያስፈልገው ለምን መሰላችሁ? የሚያስበውን አእምሮ ታስተኙትና ቀስ ብላችሁ መረጃውን ታስገባላችሁ። ልክ ምን እንደማለት ነው? በር የሚጠብቅ ዘበኛ እንደማስከር ማለት ነው። አሁን ሰክሮ ብጭጭ ብሎ ምንም የማይሰማ ቢሆን ሰውየው ቢኖርም አልፎ መግባት ይችላል አይደል? ሌባ ልክ እንደዛ ማለት ነው። የሚያስበው አእምሮ መተኛት አለበት። አዲሱን ከዚህ በፊት የማታውቁትን subconscious pattern ማስገባት ከፈለጋችሁ the conscious mind must be sleeping. How do we do that? ወደ አልፋ የታችኞቹ range ኦች ወይም ደግሞ ወደ theta መውረድ አለብን። እዛ ውስጥ ሆነን ያለን ብቸኛው አማራጭ ያንን scene feel ማድረግ ብቻ ነው። ማሰብ አንችልም። የምናስብ ከሆነ automatically ምን ማለት ነው? We are በላይኞቹ የ alpha range ኦች ላይ ነው ያለነው ማለት ነው። ቀጥሎ ስለሆነው ነገር ማመስገን ትችላላችሁ። If you feel it, you have to be grateful። ለፈጠራችሁ አምላክ ምስጋና ማስገባት ያስፈልጋል ማለት ምክንያቱም you touched it, it's already done። ወደፊት አይደለም ህልም የሚሆነው፣ አሁን ነው የሚሆነው። አሁን ሆኖ ያለቀ ከሆነ ለምን አታመሰግኑም ታዲያ? ካንት ዩ ፊል ዛት ግራቲቲዩድ ኢንሳይድ? ባመሰገናችሁ ቁጥር የምታመሰግኑበት ነገር እየጨመረ ነው የሚሄደው። ባማረራችሁ ቁጥር በደንብ የምታማረሩበት ነገር እየተሰጣችሁ ነው የሚሄደው። That's the law። የመጨረሻው ተነስተህ ወደ ስራ መግባት ነው ማለት ነው። በቃ